ልጄ 3 ዓመቱ ነው። በቅጡ እንኳን መናገር አልጀመረም። እኔና ባለቤቴ ስራ ስለምንውል ልጄን የሕፃናት ማቆያ ነበር የማቆየው። ከ3 ቀናት በፊት ነበር ባለቤቴ ለስራ ከከተማው ወጣ ወዳለ ቦታ የሄደችው። እዛ ቦታ ላይ ለአንድ ቀን ብቻ ነበር የምትቆየው። ስለዚህ ልጃችንን የመንከባከቡ ስራ የኔ ነበር ማለት ነው። ባለቤቴ ከሄደች በኋላም እኔና ልጄ አንድ ላይ የተጫወትን ካመሸን በኋላ እራቱን አብልቼው አስተኛሁት። እኔም በጣም ደክሞኝ ስለነበር ወዲያው ነበር የተኛሁት። ሌሊት 8 ሰዓት ላይ ግን አንድ ድምፅ ሰምቼ ከመኝታዬ ነቃው። ድምፁ የሚመጣው ከልጅ ክፍል ውስጥ ነበር። እኔም ተነስቼ ወደ ክፍሉ አመራው። ቀስ ብዬም በበሩ ስር ሳጮልቅ አንዲት በጣም ረጅም ሴት ልጃችንን አቅፈው እየዘመረች ነበር። ሴትዮዋ በጣም ረጅም ነበረች። እንደውም የክፍሉ ጣሪያ አልበቃት ብሏት ነው መሰለኝ ከአንገቷ በኩል አቀርቅራ ነበር። ይህንንም ስመለከት በሩን በርግጄ ገባው። ከልጄ በስተቀር ግን ማንም ሰው አልነበረም። ያቺ ረጅሟ ሴት አሁን ላይ አልነበረችም። ልጄም በንዴት እያፈጠጠብኝ ነበር። ከዚህ በፊት እንደዛ አይቶኝ አያውቅም። በጣም ያስፈራል። ከዛም ትንሽ ከተረጋጋው በኋላ ላስተኛው ወደ መኝታው ወስጄ ሳመቻቸው በእጄ የሆነ ነገር ነካው። ለማጣራትም ያን ነገር አውጥቼ አየሁት። ጣት ነበር። አዎ፣ የሰው ጣት። በጣም ደንግጬ ጣልኩት። በዛ ሰዓት ልጄ ያንን የወደቀውን ጣት አንስቶ አፍ ውስጥ ከተተውና ወደ እኔ ዞሮ ፈገግ አለ።